በምዕራብ ወለጋ ዞን ጉሊሶ ወረዳ ጥቃት ለደረሰባቸው አማራዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ያወጡት መግለጫ ቁጣ ቀሰቀሰ። የመግለጫ ጋጋታ ህዝብን ከሞት አያድንምና መንግስት በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ ማብራሪያ እንዲሰጥበት የህዝብ ተወካዮች ምክር ቤት አባላት ጠየቁ። ህወሓትን ጨምሮ ህገወጥ መሳሪያ ታጥቀው የዜጎች ህይወትን በማጥፋት ላይ ያሉ ቡድኖች በሽብርተኝነት ሊበየኑ እንደሚገባ የህዝብ ተወካዮች ምክር ቤት አባላት አነሱ። እየደረሰ ያለው ጥቃት የንጹሐን ህልፈት እየተባለ የሚሽሞነሞን ሳይሆን በዓለም አቀፍ ህግ ይቅርታና ምህረት እንኳን የማያሰጥ የዘር ማጥፋት ወንጀል ነው በማለት የአማራ ክልል የርዕሰ መስተዳደሩ የህግ አማካሪ መርሃ ጽድቅ መኮንን ተናገሩ። የቻናላችን ቤተሰቦች እንደምን ቆያችሁን? ቀደም ሲል ያስተዋወቅናችሁንና ሌሎች አጫጭር መረጃዎችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ይህ የሰባት ቲዩብ ዕለታዊ የመረጃ ጊዜ ነው። በምዕራብ ወለጋ ዞን ጉሊሶ ወረዳ ጥቃት ለደረሰባቸው አማራዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ያወጡት መግለጫ ቁጣን ቀስቅሷል። በኢትዮጵያውያን ላይ እየተፈጸመ ባለው ማንነትን መሰረት ባደረገ ጥቃት እጅግ ማዘኔን እገልጻለሁ የሚለው የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ብዙዎችን አሳዝኗል። ይኸውም አሁን ድረስ በብሔራቸው ተመርጠው እየተገደሉ የሚገኙትን አማራዎች በስም ሳይጠቅስ እንደተለመደው በድፍኑ ዛሬም ኢትዮጵያውያን በመባሉ ነው። እንግዲህ ይህንን አስመልክቶ ታማኝ በየነም በማህበራዊ ሚዲያው ላይ ይህንን ሀሳብ አስፍሯል። የተከበሩ ጠቅላይ ሚኒስትር አብይ አህመድ፣ ወደ ብልጽግና የሚደረገው ጉዞ በአማራ ደም በመረማመድ ነው እንዴ የሚሳካው? በእውነት በአማራው ላይ የሚደርሰው በማንነት ላይ ያነጣጠረ ጥቃት አሳስቦት ከሆነ እንደ መንግስት ቆፍጠን ያለ እርምጃ ወስደው ያሳዩን እንጂ ለቅሶማ ማንም ይደርሳል። ለመሆኑ ዛሬ ያወጡት መግለጫ በአማርኛ ብቻ ለምን ሆነ? ሁልጊዜም መልእክቱን የሚያስተላልፉት በሶስት ቋንቋ ነበር። ድርጊቱ የተፈጸመው ወለጋ፣ ድርጊቱን የፈጸመው ደግሞ ኦነግ ሆኖ እያለ መልእክቱን ግን በአማርኛ ብቻ ለምን አደረጉት? አፋን ኦሮሞንና እንግሊዘኛው ለምን ዘለሉት? ለአቶ ሽመልስ አብዲሳ በአርሲ፣ በአሌ፣ ሐረር፣ ሻሸመኔ፣ መተከል፣ ቤንሻንጉል አሁን ደግሞ ወለጋ አማራዎች ተመርጠው ተጨፍጭፈዋል። የክልሉ ፕሬዝዳንት እርሶ ስለሆኑ ብቻ ሳይሆን ከዚህ በፊትም እንሰብራቸዋለን ባሉት መሰረት የሚቀጥለው የጭፍጨፋ ቦታ የት እንደሆነ ያውቃሉና የጊዜ ጉዳይ ካልሆነ በስተቀር በሕግ እንደሚጠየቁ አይጠራጠሩ በማለት ታማኝ በየነ ለዶክተር አብይ አህመድ እና ለኦሮሚያ ክልሉ ፕሬዝዳንት ሽመልስ አብዲሳ ይህንን መልእክት አስተላልፏል። በዚህም ሳያበቃ ይድረስ ለመላው ኢትዮጵያውያን፣ ይህ በአማራ ሕዝብ ላይ ያነጣጠረ ዘመቻ 40 ዓመት በላይ ሲሰበክ ኖሮ በ1983 ዓ.ም በሕግ ጸድቆ ዛሬ ደግሞ በመንግስት መዋቅር ጭምር ድጋፍ እየተደረገለት የሚካሄድ ዘመቻ ነው። ኢትዮጵያውያን ሀገራችን እንደ ሀገር እንድትቀጥል ከፈለግን ይህንን በአንድ ማህበረሰብ ላይ ያነጣጠረ የጅምላ ጭፍጨፋን የሚያበረታታ ህገ መንግስት ለመቀየር የአጭርና የረዥም ጊዜ እቅድ አውጥተን መንቀሳቀስ እንጀምር። በውጭ ሀገር የምንኖረው ኢትዮጵያውያን ጊዜ ሳንወስድ ማስረጃዎችን በማሰባሰብ በዚህ እኩይ ተግባር እጃቸው ያለበት የመንግስት ባለስልጣናትና በዓለም አቀፍ ፍርድ ቤት የሚከሰሱበትን መንገድ ማመቻቸት ይኖርብናል። ለቅሶውን ቀንሰን ስራ እንስራ በማለት ታማኝ በየነ መልእክቱን አስተላልፏል። እንግዲህ ቀደም ሲል እንደተጠቀሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት በማህበራዊ ድረገጻቸው ላይ መግለጫ የሚያወጡት በሶስት ቋንቋ ነበረ። በአማርኛ፣ በኦሮምኛ እና በእንግሊዝኛ ነበረ። የሰሞኑን ጥቃት ተከትሎ ግን ያወጡት መግለጫ በአማርኛ ብቻ ነው የሚሆነው። ይህንንም ለምን አደረጉ የሚልም ጥያቄ ታማኝ አንስቷል። እንደገና ደግሞ መምህርት መስከረም አበራም በኢትዮጵያውያን ላይ ለደረሰው አደጋና እንግልት በጣም ከልቤ አዝናለሁ የሚለውን የጠቅላይ ሚኒስትሩን መግለጫ አስታካ ከልብ የሆነ ሀዘን ያስታውቃል።
በአንድ ወቅት ኦሮሞ ይበልጥ ሞልተዋል ለማለት ሲሆን የሟቾችን ዘውግ በፈርጅ በፈርጁ ሰንደው የነገሩን ሰው ናቸው። እዚህ ላይ ግልጽ የሆነው በአንድ ዘውግ ሰዎች ላይ የወረደውን መዓት ኢትዮጵያውያን ሲሉ ያድበሰበሱት በማለት ከዚህ በፊት የኦሮሞ ብሔረሰቦች በሞቱ ጊዜ ይሄን ያህል ሰው የሞተው ከኦሮሞ ነው፣ ይሄን ያህል ደግሞ የሞተው ከዚህ ነው በማለት ጠቅላይ ሚኒስትሩ የሞተን ሰው ወይም ደግሞ አስከሬን በብሔር ከፋፍለው የተናገሩትን በማስታወስና ከሰሞኑ ደግሞ በተፈጠረው ፍጅት ኢትዮጵያውያን ጥቃት ደረሰባቸው ማለታቸውን ነው ያስታወሰችው። የጠቅላይ ሚኒስትር ዶክተር አብይ አህመድ የማህበራዊ ድረገጽ መግለጫቸውን እንደሚከተለው በማንበብ ላስታውሳችሁ። በኢትዮጵያውያን ላይ እየተፈጸመ ባለው ማንነትን መሰረት ባደረገው ጥቃት እጅግ ማዘኔን እገልጻለሁ። የኢትዮጵያ ጠላቶች ወይ እኛ እንገዛለን ወይ ሀገር አትኖርም ብለው ተነስተዋል። ለዚህም የጥፋት አቅማቸውን ሁሉ እየተጠቀሙ ነው። አንደኛው ኢላማቸውም የህዝባችንን ቅስም መስበር ነው። ለዚህም እየተጠቀሙበት ያለው ስልት ግራ ቀኝ የማያውቁ ሰዎችን እየሰበሰቡ በማሰልጠንና በማስታጠቅ በየአካባቢው ማንነትን መሰረት ያደረገ አረመኔያዊ ጥቃት ማድረስ ነው። ይህ ተግባር ህዝቡ እንዲደናገጥ፣ እንዲፈራና በስሜት ያልተገባ እርምጃ እንዲወስድ የታለመ ነው። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል። ነገር ግን ያለው ስርዓት ያወረሰንን ቀዳዳዎች ሁሉ በጥቂት ጊዜ ውስጥ ደፍኖ መጨረስ አልተቻለም። የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ አድርባዮች ትብብር በህዝብ ላይ አሳዛኝ ጥቃት እያደረሱ ነው። ሁኔታው እንደ መሪም እንደ ዜጋም ልብ ይሰብራል። ይህን ግን ከመንገዳችን ወደ ኋላ ከግባችንም ወደ ሌላ አያደርገንም። ተስፋ ቆርጠን እንዳንቆም ተሸንፈንም እንዳናፈገፍግ አያደርግም። ከምንጊዜውም በላይ ኃይላችንን አሰባስበን እንድንነሳ ያደርገናል እንጂ። መንግስት ሁሉንም አይነት አማራጮች ተጠቅሞ የችግሩን ሰንኮፍ ይነቅለዋል። የጸጥታ አካላት ጥቃቱ ወደ ተፈጸመበት አካባቢ ተሰማርተዋል፣ እርምጃም እየወሰዱ ነው። በቀጣይ የህዝባችንን ደህንነት ለማስጠበቅ መንግስት የመንግስትነቱ ስራ በቁርጥና በጽናት ይሰራል። ህዝቡ፣ የፖለቲካ ፓርቲዎች፣ የጸጥታ አካላት፣ ምሁራንና ሌሎችም መንግስት ችግሩን ከምንጩ ለማድረቅ የሚወስደውን እርምጃ በመደገፍ የሚጠበቅባቸውን እንዲያደርጉ ጥሪ አቀርባለሁ በማለት ጠቅላይ ሚኒስትሩ መግለጫቸውን አሰምተዋል። የመግለጫ ጋጋታ ህዝብን ከሞት አያድንምና መንግስት በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ ማብራሪያ እንዲሰጥበት የህዝብ ተወካዮች ምክር ቤት አባላት ጠየቁ። በምዕራብ ወለጋ ዞን ጎሊሶ ወረዳ ጥቃት አድርሰዋል የተባሉት ኦነግ ሸኔና ህወሓት በሽብርተኝነት እንዲጠየቁም የምክር ቤቱ አባላት አሳስበዋል። ብልጽግና ያለ ሰው ምንም ባለመሆኑ ህይወቱ እያለፈ ያለን ህዝብ ድምፅ መወከል አንችልም ሲሉ እንደራሴዎቹ ገልጸዋል። ኢትዮጵያ በአንድ ዘር የምትገነባ ባለመሆኗ ሁሉንም መጠበቅ ኃላፊነት የመንግስት ነው። ይህንን ኃላፊነትን በአግባቡ መወጣት ባለመቻሉ በንጹሐን ዜጎች ላይ ጭፍጨፋ እየደረሰ ነው ብለዋል። በመንግስት መግለጫ ላይም ብሔሩን ላለመጥቀስ የሚደረግ ማሽሞንሞን ተገቢ ባለመሆኑ የተጨፈጨፈው አማራ ነው በሚል መስተካከል እንዲኖርበት የምክር ቤቱ አባላት አንስተዋል። ሀገሪቱ እንድትፈርስና እንድትበጣበጥ ይፈልጋሉ የሚባሉት ኃይሎች ባንክ ሲዘርፉ ዝም በመባላቸው ኃይል አጠናክረዋል። ህገወጥ ቡድን ከህጋዊው መንግስት በላይ ባለመሆኑ መንግስት የህዝብ ከለላነቱን እንዲያረጋግጥም ጠይቀዋል። በምዕራብ ወለጋ ዞን ጎሊሶ ወረዳ የመከላከያ ሰራዊት በቦታው ሲነሳ በምትኩ ሌላ የጸጥታ ኃይል መተካት የነበረበት ቢሆንም ይህ ባለመሆኑ የአሰራር ክፍተት ብቻ ተብሎ መታለፍ የለበትም ብለዋል እንደራሴዎቹ። ይህንን የዘገበው አማራ ማስ ሚዲያ ኤጀንሲ ነው። ህወሓትን ጨምሮ ህገወጥ መሳሪያ ታጥቀው የዜጎችን ህይወት በማጥፋት ላይ ያሉ ቡድኖች በሽብርተኝነት ሊበየኑ እንደሚገባም የህዝብ ተወካዮች ምክር ቤት አባላት አነሱ። ባህር ዳር ጥቅምት 24 2013 ዓ.ም። ህወሓትን ጨምሮ ህገወጥ መሳሪያ ታጥቀው የዜጎችን ህይወት በማጥፋት ላይ ያሉ ቡድኖች በሽብርተኝነት ሊበየኑ እንደሚገባ የህዝብ ተወካዮች ምክር ቤት አባላት አነሱ። ምክር ቤቱ ዛሬ በመደበኛነት ከያዛቸው አጀንዳዎች አስቀድሞ በዜጎች ላይ እየደረሰ ያለው ግፍና ጭፍጨፋ ላይ ውይይት ማድረጉን ፋብኮ ዘግቧል። በምዕራብ ወለጋ ጎሊሶ ወረዳ በአማራዎች ላይ በተፈጸመው ጥቃት መንግስት ተጠያቂ ነው ሲል የአማራ ምሁራን መማክርትም ገለጸ።
ባህር ዳር ጥቅምት 24 2013 ዓ.ም የአማራ ምሁራን መማክርት በምዕራብ ወለጋ ጎሊሱ ወረዳ በአማራዎች ላይ የተፈጸመውን ጥቃት አስመልክቶ መግለጫ ሰጥቷል። የምሁራን መማክርቱ በመግለጫው እንዳለው ጥቃቱን ማንም ይፈጽመው ማን መንግስት የማስቆም ግዴታ አለበት። በአማራ ላይ የተቃጣውን ጥቃት መንግስት ማስቆም ካልቻለ ኢትዮጵያ ወደማትመለስበት ችግር ይከታታል። መንግስት የህዝቦችን ደህንነት የመጠበቅ ግዴታ እንዳለበት ቢያውቅም ችላ ከማለቱ በተለይም በአማራ ላይ ያነጣጠሩ ጥቃቶች ቀጥለዋል። ይህም የአማራን ህዝብ በከፍተኛ ደረጃ አስቆጥቷል። መንግስት ጉዳዩን በውል ሊረዳው ይገባል ብለዋል። መንግስት የአማራን ህዝብ ይቅርታ መጠየቅ ብቻ ሳይሆን በቀጣይ ተመሳሳይ ችግር እንዳይፈጠር ተጨባጭ ስራ ሰርቶ ማሳየት ይገባዋልም ነው ያሉት በመግለጫው። አማራ ኢትዮጵያን በመገንባት ሂደት የአንበሳውን ድርሻ እንደተጫወተ ቢታወቅም አሁን ላይ አንገቱን ቀና እንዳያደርግ ከሁለተኛም ዜጋ ባነሰ ሁኔታ እንዲሆን እየተደረገ ነው። ይሄ ኢትዮጵያን ያፈርሳል። መላ የኢትዮጵያ ህዝብ ችግሩን ከማውገዝ ባለፈ ሊከላከል ይገባልም ተብሏል። ችግሩ ሰፍቶ ሁላችንም ወደማያባራ እልቂት ከመዳረጉ በፊት ሊታሰብበት እንደሚገባም አመላክቷል። የፌዴራል መንግስት ድርጊቱ የዘር ማጥፋት ወንጀል እንደሆነ በማመን እርምጃ መውሰድ እንዳለበት የምሁራን መማክርቱ ገልጿል። እየደረሰ ያለው ጥቃት የንጹሐን ህልፈት እየተባለ የሚሽሞናሞን ሳይሆን በዓለም አቀፍ ሕግ ይቅርታና ምህረት እንኳን የማያሰጥ የዘር ማጥፋት ወንጀል ነው ሲሉ የአማራ ክልል ርዕሰ መስተዳድር የህግ አማካሪ መርሃ ጽድቅ መኮንን ተናገሩ። ለዘመናት በተሰራው የተሳሳተ ትርክት ብሔርን መሰረት ያደረገው ጥቃት በቤንሻንጉል ጉሙዝ፣ በደቡብና በኦሮሚያ ክልሎች በሚኖሩ አማራዎች ላይ የዘር ማጥፋት ወንጀል እየተፈጸመባቸው ነው። እንደ አቶ መርሃ ጽድቅ ማብራሪያ በቀደሙት ዘመናት የአማርኛ ተናጋሪው ሌላውን ማህበረሰብ ተጭኖ እንደኖረ ተደርጎ በተሰበከው ጥላቻ ጽንፈኛ አካላት በተደራጀ መንገድ ብሔር ላይ ያነጣጠረ ጥቃት እያደረሱ ነው። የለውጡ ማሻሻያ እርምጃዎች ከተወሰዱ በኋላ አማራውን ኢላማ ያደረገ ጭፍጨፋ መድረሱን የተናገሩት የህግ ጉዳዮች አማካሪው ይህንን በድፍረት ለመናገር በመንግስት አካላት ላይም ድፍረቱ የለንም። ከፍተኛ የሆነ የወንጀል ጥቃት እየደረሰ ነው። የተደራጀ ወንጀል እየተፈጸመ ነው። ድርጊቱን በስሙ የመጥራት ድፍረት ሊኖረን ይገባል ብለዋል። በቀደሙት ዘመናት ህወሓትና ኦነግ አማራው ከስልጣን ገለል እንዲል፣ በኢኮኖሚ እንዲዳከም በሌላው ማህበረሰብ ዘንድ ከፍተኛ የጥላቻ ስብከት ለዘመናት ሲሰሩ መቆየታቸውን የህግ አማካሪው አስረድተዋል። የተከማቸው ጥላቻ ሙሉ በሙሉ እንዲወገድ የማይፈልጉ በመንግስት መዋቅር ስር አሁንም ያሉ አካላት እንዳሉም ጠቁመዋል። የመንግስት መዋቅሩ ከቀበሌ እስከ ፌዴራል ያልተቀየረ በመሆኑ በአማራው ላይ የሚፈጸመውን ጥቃት ማስቆምና በዘላቂነት ለመፍታት ውስብስብ እንዳደረገውም ተናግረዋል። የህግ አስከባሪ አካላት ራሳቸውን ምን ያህል ከችግር የጸዱ ናቸው የሚለው ጉዳይ አነጋጋሪ ነው ብለዋል አቶ መርሃ ጽድቅ። አማካሪው በማብራሪያቸው መንግስት በዚህ አካሄድ ሙሉ አቅሙን ተጠቅሞ የህግ የበላይነትን እያስከበረ ነው ለማለት እንደማያስደፍርም ጠቅሰዋል። አማካሪው መርሃ ጽድቅ መኮንን የመንግስት ቀዳሚ ተግባር የህብረተሰቡን ሰላምና ደህንነት ማስጠበቅ እንደሆነ ጠቅሰዋል። ዜጎች በየአካባቢው ያለውን የህግ የበላይነትን ተማምነው በሰላማዊ መንገድ ስራቸውን አከናውነው እንዲገቡ መንግስት ቁልፍ ኃላፊነቱን ሊወጣ እንደሚገባም አስገንዝበዋል። መንግስት ይህንን ኃላፊነት መወጣት ካልቻለ በሀገር ውስጥና በዓለም አቀፍ ማህበረሰብ ዘንድ ተቀባይነትንና ተአማኒነትን እንደሚያሳጣው ያብራሩት የህግ አማካሪው መርሃ ጽድቅ የኢትዮጵያ ህገ መንግስት አንቀጽ 28 በስብዕና ላይ ስለሚፈጸሙ ወንጀሎች አሁን እየሆነ ያለው ብሔር ተኮር ጥቃት በከፍተኛ ወንጀል ደረጃ የሚፈረጅ እንደሆነም ተናግረዋል። አሁን እየተፈጸመ ያለውን ብሔር ተኮር ጥቃት የሀገሪቱን ህገ መንግስትና የዓለም አቀፍ ህጎችን የጣሰ የዘር ማጥፋት ወንጀል ነው ሲሉም አስረድተዋል። ብሔርን መሰረት ተደርጎ እየደረሰ ያለው የዘር ማጥፋት ድርጊት ደግሞ በኢትዮጵያውያንና በዓለም አቀፍ ህጎች ይቅርታና ምህረትን እንኳን የማያሰጥ ወንጀል እንደሆነም ማብራሪያ ሰጥተዋል። በተለይም ዜጎችን በማንነት፣ በብሔር፣ በሚናገሩት ቋንቋና ባህላቸውን አነጣጥሮ የጅምላ ወንጀል መፈጸም በሀገሪቱ የወንጀል መቅጫ ህግም ከ25 ዓመታት እስከ ጽኑ እስራት የሚያስቀጣ እንደሆነ ገልጸዋል። አቶ መርሃ ጽድቅ መኮንን በኢትዮጵያ ህገ መንግስት አንቀጽ 9 ንዑስ አንቀጽ 4 ስር እንደተደነገገው ኢትዮጵያ የዓለም አቀፍ ህጎችን የራሷ የህግ አካል አድርጋ ስለተቀበለች አጥፊዎችን በዚህ ሕግ ልትጠይቅ እንደሚገባም ተናግረዋል። ኢትዮጵያ የዘር ማጥፋት ወንጀልን ለመከላከልና ለመፍታት በ1948 ዓ.ም. በታህሳስ ወር የተደነገገው እና በተባበሩት መንግስታት ጠቅላላ ጉባኤ ቁጥር 260/A3 የጸደቀው ሕግን ተስማምታ መፈረሟንም ገልጸዋል። የህግ ምሁሩ በዚህ ስምምነት አንቀጽ 2 ስር ደግሞ መግደል፣ ዘር ማጥፋት፣ ማደን፣ ማሳቀቅ፣ ዘር እንዲጠፋ ቅድመ ሁኔታዎችን ማስቀመጥ በዝርዝር እንደተደነገጉ አስረድተዋል። ድርጊቱን ማንም ይፈጽም ማን ኃላፊነቱን የሚወስደው በዚያ አካባቢ የሚገኘው የመንግስት አካል እንደሆነም አቶ መርሃ ጽድቅ መኮንን አስገንዝበዋል። በአካባቢው የሚገኝ የጸጥታ አካል፣ ደህንነት፣ የመከላከያ ሰራዊትና ወታደራዊ ኃይል እነዚህን ጥቃቶች መከላከል ካልቻለ የመንግስትንና የዜጎችን ህልውና መታደግ እንደማይችልም ለአብነት ጠቅሰዋል። አደገኝነቱ ለህዝብ ብቻ ሳይሆን ለመንግስትም ጭምር መሆኑንም በመጥቀስ እናም በተደራጀ መንገድ መከላከል አስፈላጊ እንደሆነ አሳስበዋል። አቶ መርሃ ጽድቅ መኮንን እንዳሉት ህዝቡ ለዘመናት አብሮ የሚኖርና የማይነጣጠል በመሆኑ ጥቃት አድራሾችን በጋራ ሊከላከላቸው ይገባል። ጥቃት የሚደርስባቸው ዜጎች ቁጥር እየበዛ በመሆኑ የችግሩን ክብደት ማመን እና ሙሉ አቅምን በመጠቀም መቋጫ መፍትሄ መፈለግ እንደሚገባ የህግ አማካሪው ተናግረዋል። በተለይም በብሔር ፌዴራሊዝም ላይ የተመሰረተን ህገ መንግስት ጽንፈኞች ላልተገባ ጥቅም ሲያውሉት እየታየ በመሆኑ ህገ መንግስቱ እስኪለወጥ ድረስ የክልልና የፌዴራል መንግስታት የዜጎችን ደህንነት መጠበቅ እንዳለባቸው ተናግረዋል። መንግስት ደግሞ ያለምንም አድሎ ሁሉም ዜጎችን የመጠበቅ ግዴታ እንዳለበት በህገ መንግስቱ አንቀጽ 25 እና 32 ላይ ስለሚደነግግ ይህንን ኃላፊነት ሊወጣ እንደሚገባም አስገንዝበዋል። ክቡራን የፕሮግራማችን ተከታታዮች፣ ለዚህ ሰዓት ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። በሌላ መረጃዎች እስከምንገናኝ ድረስ ሰላም ቆዩልን።